በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የሄብሮን ሚዲያ ተከታታዮቻችን፣ ዛሬም እንደ ሁልጊዜው ሚዲያችን like፣ comment፣ share እንዲሁም subscribe በማድረግ አብራችሁን ትሆኑ ዘንድ በኃያሉ እግዚአብሔር ስም እየጠየቅኩኝ፣ ዛሬ ባለፈው በክፍል 1 ስለ ጥምቀት አስፈላጊነትና ምንነት ያቀረብንላችሁን ታሪክ የመጨረሻ ክፍል እንዲህ ይዤላችሁ ቀርባለሁ። የ40ና የ80 ቀን ጥምቀት አስፈላጊነት በሃይማኖታዊ አስተምህሮ። ጥምቀት ከአምስቱ አዕማደ ምስጢር ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ጥምቀት በቤተ ክርስቲያናችን ትምህርት መሰረት አንድ ጊዜ ብቻ የሚከናወን ምስጢር ነው። በአንድ አምላክ አንድ እምነት አለን። አንድ ጊዜ ብቻ እውነተኛዋንና በአብ በወልድ በመንፈስ ቅዱስ ስም የምትፈጸመውን ጥምቀት እናከናውናለን። የምትፈጸመውን ጥምቀት እናከናውናለን፣ እንጠመቃለን። ጥምቀት 8 ወገን ሲሆን አምስቱ ምሳሌያት፣ ሶስቱ ደግሞ አማናውያት ተብለው ይታወቃሉ። ምሳሌያት የሚባሉት አጥምቃ ለምድር በማየ አይኸ ማለት ምድርን በጥፋት ውሃ አጠመቃት ተብሎ እንደተጻፈው ምድርን ያበላሸ የሰበካት ኃጢአትና ኃጢአን ከምድር ላይ የጠፉባት ማየ አይሃን ነው። በኖህ ዘመን በዘነመው የጥፋት ውሃ ኃጢአትና ኃጢያን ከምድር እንደጠፉ ሁሉ በጥምቀትም ኃጢአት ይስተሰረያልና ማየ አይሃ ለጥምቀት ምሳሌ ሆነ። አጥምቆም ሙሴ በደመና ወባህር ማለትም ሙሴ በደመናና በባህር አጠመቃቸው ተብሎ እንደተጻፈው አንደኛው ቆሮንጦስ ምዕራፍ 10 ቁጥር 2 በባህር ተከፋፈሏቸው፣ የኤርትራን ባህር እየተሻገሩ ደመና ተጋርዶላቸው የሲናን በረሃ ያለፉ እስራኤል ዘሥጋ የሐዲስ ኪዳን ጥሙቃን ምሳሌዎች ስለሆኑ ባህሩ ደመናው የጥምቀት ምሳሌ ሆኗል። በተመሳሳይ መልኩ በኢያሱ መሪነት እስራኤል የዮርዳኖስን ወንዝ በተሻገሩ ጊዜ ታቦቱን ተሸክመው በባህሩ መካከል የቆሙ የካህናት እግሮች ውሃው ከመቆሙ ከመከፈሉ በፊት በውሃው ርሰው ረጥበው ስለነበረ ይህ የጥምቀት ምሳሌ ሆኖ ይነገራል። ጥምቀት አይሁድ፣ ጥምቀተ ዮሐንስ፣ የዮሐንስ ጥምቀት ለጌታ መምጣት ሰዎችን ያዘጋጀበትና በንስሐ ለመንግሥተ ሰማያት የጠራቻት ነበረች። እነዚህ አራቱ ምሳሌዎች ናቸው። ሶስቱ አማናውያት ጥምቀቶች ደግሞ አንደኛ መዝገበ ውልድ ፍቁራን አኸው የተባለች የጌታ ጥምቀት፣ ሁለተኛ አንብአ ንስሐ፣ ሶስተኛ ደመ ሰማዕታት ባሕረ እሳት ናቸው። ስለ ጥምቀት መሰረታዊ ትምህርት ይህን ያህል ካየን ስለ ሕፃናት ጥምቀት ዘወትር ወደሚነሳው ጥያቄ እንግባ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወንድ ልጅን በ40 ቀን ሴት ልጅን ደግሞ በ80 ቀን ታጠምቃለች። ይህም በአጠቃላይ የቤተ ክርስቲያን ታሪክ ከሐዋርያት ዘመን ጀምሮ በኢትዮጵያ ታሪክ ደግሞ ከአባ ሰላማ ከሳቴ ብርሃን ዘመን ጀምሮ የሕፃናት ጥምቀት በ40 ቀንና በ80 ቀን ማጥመቅ ሲሰራበት የቆየ ጥንታዊ ስርዓተ ቤተ ክርስቲያን ነው። በመሰረቱ አዋቂ ሰው ዕድሜው ለትምህርት ሃይማኖት የደረሰ ሰው ከመጠመቁ በፊት ተምሮ እምነቱን እንዲገልጥ ይጠበቅበታል። ስርዓቱም ከመጠመቁ በፊት የአብ የወልድ የመንፈስ ቅዱስን አንድነትና ሶስትነት ጠንቅቆ መማርና እምነቱን በቤተ ክርስቲያን ፊት መግለጥ አለበት። ስለዚህ በ40 ቀንና በ80 ቀን መጠመቅ አማንያን ወላጆች ላሏቸውና ወላጆቻቸው ሊያስተምሯቸው ወይም ሌላ ክርስቲያን ሰው ለማስተማር ኃላፊነቱን ወስዶ የሚያስጠምቃቸውን ሕፃናትን የሚመለከት ነው። ይህ ስርዓት ያስፈለገበት ምክንያት ደግሞ ወላጆች በክርስቶስ አምነው የተጠመቁ ስለሆኑ ለልጆቻቸው በጥምቀት ሀብተ ወልድና የልጅነት ጸጋ ለማሰጠት ነው። የሕፃናት ጥምቀት በቤተ ክርስቲያን ሲፈጸም የነበረ መሆኑን የሚያሳዩ ብዙ ማስረጃዎች በመጽሐፍ ቅዱስና በቤተ ክርስቲያን ታሪክ ይገኛል። ለምሳሌ ቅዱስ ጳውሎስ ጥምቀትን ከክርስቶስ ጋር አመሳስሎ አስተምሯል። በብሉይ ኪዳን ሕፃናት ወንዶች ብቻ በተወለዱ በስምንተኛ ቀናቸው ይገዘሩ ነበር። ግዝረትን የቃል ኪዳን ሕዝቦች አባል ለመሆን፣ የአብርሃም ቃል ኪዳን ወራሾች ለመሆን ዋናው በር ነበር። በአዲስ ኪዳንም በተመሳሳይ መልኩ ሕፃናት ከቤተሰባቸው ጋር ይጠመቁ ነበር። ቅዱስ ጴጥሮስም በበዓለ 50 ረዥም ስብከቱ ለምዕመናን የመዳን ተስፋው ለእናንተና ለልጆቻችሁ ነው ሲል አስተምሯል። በአዲስ ኪዳንም ስለ ቤተሰብ ጥምቀት የሚናገሩ ታሪኮችን እናገኛለን። ለምሳሌ ሊዲያ በተጠመቀችበት ጊዜ ቤተሰቦቿን በሙሉ ተጠምቀዋል። በፊልጶስ የወህኒ ጠባቂውም በቅዱስ ጳውሎስና በቅዱስ ሲላስ ትምህርትና ታምር አምኖ በተጠመቀ ጊዜ እርሱና ቤተሰቡ መጠመቃቸውን ሐዲስ ኪዳን ያስረዳናል። እስጢፋኖስም ከቤተሰቡ ጋር እንደተጠመቀ ቅዱስ ጳውሎስ ጠቅሷል። አንደኛው ቆሮንቶስ ምዕራፍ 1 ቁጥር 16። በዚህም ሁሉ የሐዲስ ኪዳን ማስረጃዎች ቤተሰቡ በሙሉ መጠመቁን እንጂ ከቤተሰቡ አባላት መካከል ሕፃናት ተለይተው መቅረታቸውን ወይም ታላላቅ ሲጠመቁ ሕፃናት አለመጠመቃቸውን የሚያሳይ ነገር የለም። ስለዚህ በሐዲስ ኪዳን በጥንታዊት ቤተ ክርስቲያን ትምህርትና ሥርዓት የሕፃናት ጥምቀት እንደነበረ እንመለከታለን። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሕፃናትን ለመንግሥተ ሰማያት ምሳሌ አድርጎ አቅርቧቸዋል። ቅዱስ ጳውሎስ የወላጆችንና የልጆችን በክርስቶስ እምነት መተሳሰር መስክሯል። እንዲህ ሲል፣ አሁን ግን ወላጆቻቸው ያመኑ ከሆኑ ልጆቻቸው የተቀደሱ ናቸው። ወላጆቻቸው አማንያን ከሆኑ ልጆቻቸውም በወላጆቻቸው እምነት በረከትና መቅደስን ያገኛሉ። ስለዚህ የወላጆች እምነት ልጆቹን በእምነት ለማኖርና እግዚአብሔርን ለማወቅ የሚያበቃ ምክንያት ስለሚሆናቸው ወላጆች ኃላፊነትን ወስደው ልጆቻቸውን ማስጠመቅ ከጥንት ጀምሮ የነበረ ክርስቲያናዊ እምነትና ሥርዓት ነው። ከሐዋርያት ቀጥሎ የተነሱ የቤተ ክርስቲያን አባቶችም የሕፃናትን ጥምቀት በሐዋርያት ዘመን ጀምሮ የነበረ ሥርዓተ ቤተ ክርስቲያን መሆኑን መስክረዋል። ለምሳሌ የቅዱስ ዮሐንስ ደቀ መዝሙር የነበረው የቅዱስ ፖሊካርፕ ደቀ መዝሙር ሄሮኒዮስ ይህ የሕፃናት ጥምቀት ሥርዓት ከእርሱ በፊት የነበረ ሥርዓተ ጥምቀት እንደሆነ መስክሯል። በተመሳሳይ መልኩ ጠርጡልያኖስ የሕፃናት ጥምቀት ጥንታዊነትን ሊያረጋግጥ በሚችል መልኩ በእርሱ ዘመን ይፈጸም የነበረ ሥርዓት መሆኑን ጽፏል። ይህ ሁሉ የሚያመለክተው የሕፃናት ጥምቀት፣ ሕፃናትን ማጥመቅ ከሐዋርያት ዘመን ጀምሮ የነበረ የቤተ ክርስቲያን ትምህርትና ሥርዓት እንጂ አዲስ የመጣ ትምህርት አለመሆኑን ነው። ይህ አይነት ትምህርትና ሥርዓት በአዲስ ኪዳን ዘመን የነበረውና ዛሬም በቤተ ክርስቲያናችን ከሚፈጸመው እንደ ውሃ ፈሳሽ፣ እንደ እንግዳ ደራሽ ድንገት ተጀምሮ ሳይሆን ከብሉይ ኪዳን ትምህርት ሥርዓት ሲያስይዝ የመጣ በመሆኑ ነው። በቤተ ክርስቲያናችን የጥምቀት ሥርዓት ወንድ ልጅ በ40 ቀኑ፣ ሴት ልጅ ደግሞ በ80 ቀኗ የሚጠመቁበት ምክንያት በብሉይ ኪዳን ከነበረ ሃይማኖታዊ ትምህርትና ሥርዓት ምሳሌ ተወስዶ ነው። አዳምና ሔዋን በተፈጠሩ ጊዜ አዳም ከተፈጠረ ከ40 ቀናት በኋላ፣ ሔዋን ደግሞ ከተፈጠረች ከ80 ቀናት በኋላ በልጅነት ከብረው በቅዱሳን መላእክት ታጅበው ወደ ገነት መግባታቸውን መጽሐፈ ኩፋሌ ይነግረናል። በተፈጠረበት ምድር ለአዳም 40 ቀን ከተፈጸመለት በኋላ ይገዛትም ይጠብቃትም ዘንድ ወደ ገነት አስገባ ነው። ሚስቱንም በ80 ቀናት አስገባናት። ይህ ቃል ለቤተ ክርስቲያናችን ሥርዓት መሠረት ሆኖ ሴቶችን በ80 ቀን ወንዶችን ደግሞ በ40 ቀን ታጠምቃለች። በሌላ በኩል ደግሞ ሕገ ኦሪት ከተሰራች በኋላ ሴቶች በወለዱ ጊዜ ወንድ ከወለዱ በ40 ቀናት፣ ሴት ከወለዱ ደግሞ በ80 ቀናት ወደ ቤተ እግዚአብሔር በመሄድ ልጆቻቸውን ያስባርኩና ለእግዚአብሔርም መሥዋዕት ያቀርቡ ነበር። ጌታችን ኢየሱስ ክርስቶስና እናቱ ቅድስት ድንግል ማርያም በሉቃስ ወንጌል እንደተጻፈው ሕገ ኦሪትን ለመፈጸም ወደ ቤተ መቅደስ እንደሄዱና መሥዋዕተ ኦሪትን እንዳቀረቡ እንረዳለን። በሉቃስ ወንጌል ምዕራፍ 2 ከቁጥር 22 እስከ 24 መመልከት ይቻላል። ስለዚህም በብሉይ ኪዳን ዘመን ሕፃናትን በ40ና በ80 ቀናት ወደ ቤተ እግዚአብሔር በማምጣት ወላጆቻቸው መሥዋዕት አቅርቡላቸው እንደሚባረኩ በቤተ ክርስቲያኖችም በ40ና በ80 ቀናት ሕፃናትን በማጥመቅ ሀብተ ወልድና ስመ ክርስትና የልጅነት ሀብት እንዲያገኙ እናደርጋለን። የምስጢረ ቁርባን ምንነት በሃይማኖታዊ አስተምህሮ ምን እንደሚመስል ቃሉ የግሪክ ትርጉምም ስጦታ፣ መስዋዕት ወይም ደግሞ መዕባ ለአምላክ የሚቀርብ ማለት እንደሆነ በዚህ ርዕስ የተጠቀሰውን ፍሬ ሐሳብ ስንመለከት ክርስቶስ ለሰው ልጆች የሰጠውን ታላቁን ስጦታ ሥጋውንና ደሙን ይመለከታል። በኦሪት ሥርዓት አምልኮ የተለያዩ እንስሳት ታርደው ለእግዚአብሔር የሚቃጠል መስዋዕት ከቀረበ በኋላ የቀረውን ካህናተ ኦሪት ይመገቡ ነበር። በሐዲስ ኪዳን ግን መድኃኔ ዓለም ኢየሱስ ክርስቶስ በሚታየው ኅብስትና ወይን አማናዊ ቅዱስ ቁርባን እንዲፈጸም ሐዲስ ሥርዓት ከመሰራቱን ባሻገር በጸሎት ቅዳሴ ኅብስቱና ወይኑ ወደ ክርስቶስ ሥጋና ደምነት እንደሚለወጥ አስረድቷል። ጌታችን ኢየሱስ ክርስቶስ የቁርባንን አስፈላጊነት ሲናገር እውነት እውነት እላችኋለሁ የሰው ልጅ ሥጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም ይላል። ሰው የተገኘው ሕይወት ከሌለው አፈር ሆኖ ሳለ ሕያው የሆነው ግን ከእግዚአብሔር እስትንፋስ የተነሳ ነው። ዘፍጥረት ምዕራፍ 2 ቁጥር 7። ይህ የሚያመለክተው የሰው ነፍስ የማትሞትና ሕያዊነት መሆኗን ነው። ይሁን እንጂ ነፍስ የሚገባትን መልካም ሥራ ሰርታ መለኮት የተዋሃደውን የክርስቶስን ሥጋና ደም መቀበል ራስንም በካህን አስመርምሮ ንስሐ መግባት ካልተቻለ ቅጣቱ የከፋ እንደሆነ መጽሐፍ ቅዱስ ያስረዳል። ሕይወትም ሊኖር የሚችለው ቅዱስ ሥጋውንና ክቡር ደሙን መብላትና መጠጣት ሲቻል እንደሆነ በማያሻማ ቃል ኢየሱስ ክርስቶስ ተናግሯል። ለመቁረብ ከሚያስፈልጉ ቅድመ ሁኔታዎች ውስጥ ትክክለኛ እምነትና ንስሐ መግባት እጅግ አስፈላጊዎች እንደሆኑ ሃይማኖቱ በሚፈቅደው መሰረት ትክክለኛ ስልጣነ ክህነት ባለው ካህን እጅ መሰጠት አለበት። እምነት ማለት እንደ ምስጢረ ጥምቀት ሁሉ ኢየሱስ ክርስቶስ ሥላሴ አንዱ አካል ፍጹም ሰው ፍጹም አካል መሆኑን ማመንና ሥጋውና ደሙን ነፍስ የተለየው መለኮት የተዋሃደው ነው ብሎ ማመንና መቀበል ያስፈልጋል። ንስሐ ማለት ደግሞ ቃሉ መጸጸት፣ መመለስ ሲሆን የክርስቶስን ሥጋና ደም ለመቀበል በእምነት በተጨማሪ በሥጋም በነፍስም ንጹሕ ሆኖ መቅረብ ያስፈልጋል። ውድ የሄብሮን ሚዲያ ተከታታዮቻችን ስለ ጥምቀት ያቀረብንላችሁ መርሃ ግብራችን ይህን ይመስል ነበር። ስላዳመጣችሁን በኃያሉ እግዚአብሔር ስም ከልብ እናመሰግናለን።